የተገደሉ ሙስሊሞችን ሙታኖች ናቸው ብላችሁ እንዳታስቡ አለ። بل أحياء عند ربهم፣ ከእኔ ከአምላካቸው ዘንድ ግን ህያው ናቸው አለ። عند ربهم يرزقون፣ ጸጋንም ይለገሳሉ አለ። فرحين بما آتاهم الله من فضله አለ። እኔ በሰጠኋቸውም ጸጋ እጅግ በጣም ደስተኞች ናቸው፣ እናንተ የተጎዱ ይመስላችኋል እንጂ አለ። ويستبشرون بالذين لم يلحقوا بهم من خلفهم ألا خوف عليهم ولا هم يحزنون። በአላህ መንገድ ላይ ሸሂድ ሆኖ የሚገደል ሰው ማለት ነው። በሃይማኖታቸው ምክንያት ነው እነዚህ ሰዎች ሶስት ጊዜ ፈተህ ከሆነ የፈታሃት በአንድ ቃል ሶስት ጊዜ ፈትቼሻለሁ ብለህ ነው ወይንስ በተለያየ ጊዜ ነው የፈታሃት?
ማለት በተለያየ ጊዜ ነው።
በተለያየ ጊዜ ከሆነ ጨርሰሃል። ከዚህ በኋላ መመላለስ የምትችሉት እሷ ሌላ ባል አግብታ ከተፈታች በኋላ ነው። ይሄን ለማድረግ ብለህ ግን ልጅና ሌላ ሰው ጋር ኒካ ታስረህ ፈታኝ ወይም ከዚያ ወደ እኔ ትመለሻለሽ እንደገና ማለት አይቻልም።
ከዛ ውጭ
በስነ ስርዓት አግብታ ከእርሱ ጋር እየኖረች እያለች በአጋጣሚ ሳይስማሙ ሲቀሩና ቢጣሉ የዛኔ ከአንተ ጋር መመላለስ ትችላለች። ለዚህ ማስረጃ አላህ ስብሐነሁ ወተዓላ ሱረቱል በቀራ ላይ ምን አለ? ስለዚህ ሲገልጽ فإن طلقها فلا تحل له من بعد حتى تنكح زوجا غيره አለ። አንድ ሰው ሚስቱን ሶስት ጊዜ ፈቶት ከጨረሰ በኋላ ለእርሱ ፈጽሞ አትፈቀድለትም፣ አትበቃለትም እንደገና ሌላ ባል አግብታ ስትፈታ ካልሆነ በስተቀር አለ። ግልጽ ነው አይደለ?
ጀዛከላህ ኸይር።
መርሐባ።
አዎ ግልጽ ነው ወንድሜ፣ አመሰግናለሁ። Okay።
መርሐባ።
ሰላም አለይኩም።
ቀጣይ።
ሰላም አለይኩም። አይሰማም?
ጨርሻለሁ ጨርሻለሁ ወንድሜ ነበር።
መርሐባሽ።
Okay ሀቢቢ።
አይሰማም? እሱ
አዎ ይሰማል።
አይሰማም?
ይሰማል።
ሰላም ነው።
አዎ።
እና ጥያቄ ነበረኝ።
አሪፍ ነው።
እንትን ባለፈው ልጅ ጠይቀው ማለት ነው፣ ሴት ልጅ ሱሪ መልበስ አይፈቀድላትም ያልከው አባያና ወይም ጅልባብ እንትን ከላይ ካደረገች አይፈቀድላትም?
የወንዶች መለያ የሆነ የሱሪ አይነት ከሆነ አይቻልም በፍጹም። ሱሪ የወንድ ልጆች መለያ ነው። ነገር ግን ከውስጥ የምትለብሰው ከሆነ የወንዶች አይነት ጅንስ ምናምን እንዲህ አይነት ሳይሆን ግልጽ ነው አይደለም? የሴቶች አሉ፣ ሴቶች የሚለዩበት ወንድ ሊለብሰው የማይችሉ በ tight ሊሆን ይችላል። ከውስጥ ከልብሷ ውስጥ ልትለብስ ችግር የለውም። ግልጽ ነው አይደለም?
ሁለተኛ ጥያቄ ማለት ነው፣ የሆነ ከሰው ተከራክሬው ነው። ማርያም አለይሂ ሰላም ከኢየሱስ ሌላ፣ ከኢሳ አለይሂ ሰላም ሌላ ልጅ አላት፣ ከሌላ የወለደችው ማለት ነው።
አላት የሚል የለም። ቁርአንም ሐዲስም ላይ መርያም ከሌላ ሰው አግብታ ወልዳለች የሚል የለም።
Okay። ሌላኛው ደግሞ ማለት ነው፣ ኢየሱስ አለይሂ ሰላም ወደ ሰማይ ሲያርግ ማለት አላህ ወደ ሰማይ ሲወስደው ማርያም በህይወት ነበረች?
ወላሂ ላዚም በህይወት ትኑር አትኑር እሱ አይደለም እኛን አሁን እንትን የሚለን።
ነው፣ ሰው ጠይቆኝ እኮ ነው።
እንዲህ አይነት ነገር
ከክርስቲያን ወገኖቻችን የተጠየቅኩት።
በክርስቲያን የሚሆን ከማንም ማለት ነው። አሁን እዚህ ላይ ስለሳቸው ስለ ግል ህይወታቸው የግድ ቁርአን ምን እንደኖሩ አይጠቅስላቸውም፣ አያስፈልግም። የሚያስፈልገን ዋና ዋና ነጥቦች አሉ። ነቢያቶች ምን አስተማሩ በምድር ላይ፣ በእነርሱ ጉዳይ ላይ እንዴት አረገ ወይንስ አላረገም፣ ገለውታል ወይንስ አልገደሉትም፣ ሰቅለውታል ወይንስ አልሰቀሉትም እንጂ ስለ ግል ህይወታቸው ምን ያክል ዓመት ኖረች፣ ይህን ያክል ከሱ በኋላ ኖረች ወይ ሞተች ወይ አገባች ወይ፣ ይሄ ለእኛ ምንም አይጠቅምም። ገብታችኋል አይደለ? ስለ ነቢያቶች አላህ ቁርአን ሲገልጽ ምን አለ? ነቢያቶችን ከጠቀሰ በኋላ أولئك الذين هدى الله فبهداهم اقتده አለ። እነዚህን ነው እንግዲህ አላህ ወደ ቅኑ መንገድ የመራቸው፣ ወደ እስላም የመራቸው ሁሉን ነቢያቶች ካለ በኋላ በእነርሱም ቅኑ መንገድ ላይ ተከተሉ አለን። የእነርሱን ቅኑ መንገዳቸውን እንጂ የምንፈልገው የግል ህይወታቸው ይህን ያክል ኖረ፣ ይህን ያክል እዚህ እንትና ሄዳ እንትና መጣ ምናምን በላ ጠጣ፣ ይሄ ምንም አይሰራም። ግልጽ ነው አይደለ? ከአላህ ዘንድ በሚመጣላቸው መመሪያ በተገናኘ ጉዳይ ላይ ግን አላህ የተወው ነገር የለም።
ታችኋል አይደል? ይህ ነው። እሺ አሁን ከእርሱ በኋላ ኖረች፣ ሞተች፣ ምናለች ምናምን እርሱ ምንም የማይሰራላችሁ ነገር ነው። ገብታችኋል አይደለም? እርሱ ገደሉት ወይንስ አልገደሉትም፣ ተሰቀለ ወይንስ አልተሰቀለም? ይሄ በጣም የሚያስፈልገን ጉዳይ ነበር። ሰዎች ተሰቅሏል ብለው ስለሚያስቡ፣ ተገድሏል ብለው ስለሚያስቡ፣ ይህን ደግሞ አምላክ ምንም ሳያሳጥር ምንም ሳያጓድል በደንብ አድርጎ ገለጸልን። ግልጽ ነው አይደለም? አረገ ወይንስ አላረገ? ያንንም እንዲሁ ገለጸልን። ወደፊት ይመጣል አይመጣም ገለጸልን። ወርዶስ ምን ያደርጋል የሚለውንም ሁሉ ገልጾልናል። ወርዶ ምድር ላይ አጠቃላይ የምድር ሰዎች በእርሱ ዘመን አማኞች ሙስሊሞች እንደሚሆኑ ሁሉ አላህ ቁርአን ላይ አጽድቆታል። ግልጽ ነው አይደለም? እሺ።
Okay፣ አመሰግናለሁ። እና መጨረሻ ማለት ነው አሁን ኢድ ቀርቧል እና በአካባቢዎች ላለው መስጂድ ወይም አሁን እኔ ያለሁት ኢማራት ነው እና እዚህ ያኔ ብዙ ምስኪን ምናምን ያየውኝ አይደለም፣ ገባክ? ዝም ብሎ ሩዝን ገዝቼ ዝም ብሎ ሻራ ላይ የሚገኙት መስጠት እችላለሁ?
አዎ።
እሺ፣ አመሰግናለሁ።
የግዴታ መስጅድ መሆን አይጠበቅበትም። ፊት ለፊት እዛ ሱቅ ገዝተሽ አንድ ድሃ ላገኘው መስጠት ትችላለሽ።
ለባንጋሊው ፓኪስታኒውም ድሃ መሆን አለመሆን እኮ አላወቅኩትም። ዝም ብዬ ልስጠው?
ድሃ ከሆነ እዛ ከሰዎች የሚቀበል ከሆነ ካየሽው እዚያ ምስኪን ከሆነ ስጭው።
እሺ።
ግልጽ ነው አይደለ?
እሺ።
ፓኪስታን የሚሆን ባንጋሊ የሚሆን የማዳጋስካር ሰው ቢሆንም መስጠት ትችያለሽ።
እሺ፣ አመሰግናለሁ። شكرا። እንዴት ነበር ማወጣው?
ሊመስላችሁ ይችላል። ግልጽ ነው አይደለም? የተጎዱ ይመስላችኋል። እነዚህ በረመዳን በሃይማኖት ምክንያት በረመዳን ጾም ላይ ሆነ ሸሂድ መሆን አላህ ሸሂድነትን ይቀበላቸውና ወላሂ ትልቅ እድለኝነት ነው ለእነርሱ። አላህ ቁርአን ላይ ምን አለ? ወላ ተሕሰበነ አለዚነ ቁቲሉ ፊ ሰቢልላሂ አምዋታ ይላል። እነዚያ በአላህ መንገድ ላይ በሃይማኖታቸው ምክንያት የተገደሉ ሙስሊሞችን ሙታኖች ናቸው ብላችሁ እንዳታስቡ አለ። በል አሕያኡን ዒንደ ረቢሂም፣ ከእኔ ከአምላካቸው ዘንድ ግን ህያው ናቸው አለ። ዒንደ ረቢሂም ዩርዘቁን፣ ጸጋንም ይለገሳሉ አለ። ፈሪሒነ ቢማ አታሁም ላሁ ሚን ፈድሊህ አለ። እኔ በሰጠኋቸውም ጸጋ እጅግ በጣም ደስተኞች ናቸው፣ እናንተ የተጎዱ ይመስላችኋል እንጂ አለ። ወየስተብሽሩነ ቢለዚነ ለም የልሐቁ ቢሂም ሚን ኸልፊሂም አላ ኸውፉን ዐለይሂም ወላ ሁም የሕዘኑን። በአላህ መንገድ ላይ ሸሂድ ሆኖ የሚገደል ሰው ማለት ነው በሃይማኖታቸው ምክንያት ነው። እነዚህ ሰዎች መቼም በንግድ ምክንያት አይደለም፣ በገንዘብ አይደለም፣ በዱንያዊ ጉዳይ አይደለም፣ ወይም በምንም ነገር አይደለም። በአላህ መንገድ ላይ የሚገደል ሰው እናንተ ይመስላችኋል፣ የተጎዱ ይመስላችኋል። ነገር ግን ጉዳቱ ራሱ የሆነች ነገር እንደወጋቸው ያክል ተደርጎ ነው የሚወሰድ ከአላህ ስብሐነ ወተዓላ ዘንድ። ይህን ታውቃላችሁ። እዚያም ነው ሱመያ የመጀመሪያዋ ሰማዕት በኢስላም የዐማር ብን ያሲር እናት ከእስልምናሽ ተመለሽ ተብላ በብረት ነገር ተወግታ ብልቷ ላይ የተገደለችው በአደባባይ መቀጣጫ ትሆን ዘንድ ብለው ካፊሮች ከሃዲያኖች የገደሏት የመካ ከሃዲያኖች እየሳቀች ነበር ይባላል። እንደዚያ ወግተዋት ብልቷ ላይ ካነት ተድሐክ በጣም ትስቅ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ለዚያም ነው ልክ ዐማርን አገኙትና ምን አሉት? የልጇን ማለት ነው የዚችን የሴትዮ ልጅ ሰብረን የአለ ያሲር ፈኢነ መውዒደኩም አልጀና አሏቸው። እናንተ የያሲር ቤተሰቦች ሆይ ታገሱ፣ በደረሰባቸው ጥቃት ላይ ቀጠሯችሁ ጀነት ነችና ብለው ነገሯቸው። ግልጽ ነው አይደለም? አላህ መንገድ ላይ ስለሆነ እነዚህ ሰዎች የጀነት መሆናቸው ሁሉ ተመሰከረላቸው። ያች ሴት የጀነት መሆኗን ስላወቀች ነው ያንን እየሳቀች ያለችው በገደሏት ጊዜ። ግልጽ ነው። እዚህ ላይ አያይዤ የምነግራችሁ ነገር ሙስሊሞች ግደሉ ይላል ቁርአናቸው ብለው ወይንም ተጋደሉ የሚለውን ሲበትኑ እያስተዋልኩኝ ነው። ግልጽ ነው አይደለም? በደንብ አድርጋችሁ ስሙ። በዚህ ጉዳይ ላይ ኢስላም መገዳደልን አይናፍቅም። ምን ልንገራችሁ፣ ነቢዩ ሙሐመድ ምን እንዳሉ ተመልከቱ። ቃለ ነቢ ሰለላሁ ዐለይሂ ወሰለም ላ ተተመነው ሊቃ አልዐዱው፣ ጠላትን መገናኘትና መፋለምን አትመኙት ብለው ከልክለውናል። እንዲህ ብሎ ያስተማረ ታላቅ ነቢይ ነው። ጠላትን ተገናኝታችሁ መፋለምን አትመኙ፣ ነገር ግን ከተገናኛችሁ ወደ ኋላ እንዳትሉ ብለዋል። ከጠላት ጋር ተገናኝተህ ወደ ኋላ ማለት በጣም ከባድ ወንጀል ነው። ያ አዩሃ አለዚነ አመኑ ኢዛ ለቂቱም አለዚነ ከፈሩ ዘሕፈን ፈላ ትወሉሁም አልአድባር። እናንተ ያመናችሁ ሰዎች ሆይ እነዚያን ከሃዲያኖችን በጦር ሜዳ ከተገናኛችኋቸው ፈጽሞ ወደኋላ ሆናችሁ እንዳትፈሩ እንዳታፈገፍጉ። ልብ በሉ።
አላህ ስብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ለ13 ዓመት እያስተማሩ በዚያ በ13 ዓመት ሲጨቆኑ ሲበደሉ ምን ሲባሉ እነዚህን የሚበድሏቸውን ሰዎች ጅሃድ ክፈቱባቸው ብለው አላዘዙም ነበር። አላህም ምንድን ነበር ሲያዛቸው የነበረው? ፈዕፉ ወስፈሑ ሐታ የእትየ አላሁ ቢአምሪህ። ሙሐመድ ሆይ በሚያደርሱባችሁ እንግልትና ስቃይ ላይ በሚገሉባችሁ እንትኖች ላይ ጠላቶቻችሁ ላይ ታገሷቸው። ለ13 ዓመት የታገሰ ህዝብ እየተጨቆነ እየተደበደበ እየተገደለ ጸጥ ብሎ ጂሃድን ሳያውጅ መጋደልን ሳያውጅ እየተገደለ ግልጽ ነው አይደለ? ከዚያም በኋላ መዲና ሄደው ከስንት ዓመት በኋላ እንደገና እነዚህን የሚያጠቋችሁን ከሃዲያኖች ከዚህ በኋላ ተጋደሏቸው ብሎ ማዘዙ ምኑ ላይ ነው ወንጀሉ? ደግሞ እኮ ግደሏቸው ሳይሆን ተጋደሏቸው። ተጋደሏቸው ማለት ሊጋደልህ የመጣን አካል መከላከል ማለት ነው። ግልጽ ነው አይደለም? ልብ ብላችሁ ስሙ።
ትክክል ግን ምን ይስማ ያ ረቢ አላህ
ለምን እንደሆን ታውቃላችሁ? ነቢዩ ሙሐመድ ሰሃቦቹን ስደት የላከው በያገሩ ሂጅራ እንዲሄዱ ያዘዛቸው ጦርነትን ናፋቂ ስላልሆነ ነው።
ወላሂ ማን እንደ ነቢዩ ሰለላሁ ዐለይሂ ወሰለም ጀግንነት የለም እኮ ወላሂ።
ገብታችኋል አይደለም?
ያ ረብ አላህ በዲናችን ሸሂድ አላህ ያድርገን።
እየተገደሉበት ወዲያው ሰሃቦችን ሰብስቦ እንዋጋ ጦርነትን ማለት አላቃተውም።
በጣም ይከብዳል ብቻ
ታገሱ፣ ፈስቢሩ አላቸው አላህ። ታገሱ የኔ ትእዛዝ እስኪመጣ ድረስ አላቸው።
ፈስቢሩ
መጨረሻ ላይ አላህ ስብሐነሁ ወተዓላ ልክ መዲና ከተሳደዱ በኋላ ኡዚነ ሊለዚነ ዩቃተሉነ ቢአነሁም ዙሊሙ አለ።
ያ አላህ ጫጫታ አለ እኔ ጋ እንግዲህ ወላሁ አዕለም።
ለእነዚያ በተበደሉ ሰዎች ከዚህ በኋላ ጠላቶቻቸውን እንዲፋለሙ ተፈቅዶላቸዋል አለ። ሊዋጋ የመጣን አካል ማለት ነው። ቁርአን ላይ አይታችሁ ከሆነ አብዛኛው የካዲያ ልጆች የሀገራችን ልጆች እዚህ ቲክቶክ ላይ ወቅትሉሁም ሐይሱ ተቂፍቱሙሁም የሚለውን የቁርአን አንቀጽ ይይዛሉ። ወቅትሉሁም ሐይሱ ተቂፍቱሙሁም ባገኛችሁባቸው ቦታ ግደሏቸው የሚለውን የቁርአን አንቀጽ ያውና ኢስላም ባገኛችሁባቸው ቦታ ከሃዲያኖችን ግደሉ ይላል ይላሉ። ጥሩ። ከእርሱ በፊት ያለውን የቁርአን አንቀጽ ግን አውቀው ደብቀውታል። እርሱን ማንሳት አይፈልጉም። ምን ይላል መሰላቸው? እርሱ ወቃቲሉ ፊ ሰቢልላሂ አለዚነ ዩቃቲሉነኩም ይላል። እነዚያ በሃይማኖታችሁ ምክንያት የሚዋጓችሁን ከሃዲያኖች እናንተም ተዋጓቸው አለ። የሚዋጓችሁን በምን ጉዳይ? በዘርህ እንኳ ቢዋጋህ እኮ አትዋጋው። ግልጽ ነው አይደለ? በምንም ጉዳይ በሃይማኖትህ መጥቶ ግን ሃይማኖትህ ሊነጥቅህና በዚህ ጉዳይ በሃይማኖትህ ምክንያት የሚዋጋህን ከሃዲ ተዋጋው። ግልጽ ነው አይደለ? ጦር የከፈተብህን ሰው ዛሬ አንተ በዘርህ እየተዋጋህ አይደል እንዴ?
የአላህ ስብሐነ ወተዓላ ስራ
እኔ ሃይማኖቴን ሰበብ አድርጎ ሊዋጋኝ የመጣን ሰው በመከላከሌና በመዋጋቴ ለምንድን ነው ኢስላም ይሄንን ነገር አራጅነትን ይደግፋል ብለህ አውቀህ ሌላ ታፔላ ለጥፈህ እንትን የምትለው?
ያ አላህ ብርብስ ረጃት ነው ዛሬ ዝም በልና
ግልጽ ነው አይደለ? አንተ አይደለም በሃይማኖትህ እና ሰው በሃይማኖታችን ከመጡብን አንገታችንን እንሰጣለን በማህተብ እያልክ አይደል እንዴ? ያው እኮ ማለት ነው።
ትክክል ወላሂ።
በእስልምና የመተህ ልታጠቃኝ መጣህ፣ ከራሴ መከላከልና የዛኔ ሊዋጋኝ የመጣኝን አካል እዋጋለሁኝ ማለትህ ያው ኢስላም አራጅ ነው ይላል። ላ ያ አኺ፣ ጅሃድ በነቢያቶች ላይ ግዴታ ተደርጓል። ግልጽ ነው አይደለ? ጂሃድ ينقسم إلى قسمين، جهاد الدفع وجهاد الطلب، وسنأتي ونتطرق إلى كل ذلك إن شاء الله። አላህ ስብሓነሁ ወተዓላ በቁርአን ላይ ብቻ ሳይሆን በተውራትና በኢንጅል ላይም ጽፎት እንደነበር ይሄንን አጽድቋል። ነገር ግን ሰርዘውባቸዋል። ይሄን እንዳጸደቀው በቀደምቶቹ መጽሐፍቶች ላይ ሲናገር አምላክ አላህ ምን አለ? إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة يقاتلون في سبيل الله فيقتلون ويقتلون وعدا عليه حقا في التوراة والإنجيل። በአላህ መንገድ ላይ እንዲዋጉ ብሎ አላህ ስብሐነሁ ወተዓላ ካዘዘ በኋላ በአላህ መንገድ ላይ ማለት በሃይማኖትህ ጉዳይ ላይ መጥቶ ሊያጠቃህ የፈለገን አካል መዋጋት ግልጽ ነው አይደለም? ይህ በተውራትና በኢንጅል በቀደምቶቹ መጽሐፍቶችም ላይ የተያዘ ቃል ነበር ይላል። وعدا عليه حقا في التوراة والإنجيل والقرآن ومن أوفى بعهده من الله። ይህን ይመስላል። እና አላህ ስብሐነሁ ወተዓላ ሌላ ቦታ ላይ ምን አለ? فمن اعتدى عليكم فاعتدوا عليه بمثل ما اعتدى عليكم አለ። እናንተን በሃይማኖታችሁ ጉዳይ ተገን አድርገው ሊያጠቋችሁና ድንበር ሊያልፉባችሁ የመጡ አካሎችን እናንተም መልሱላቸው በአጸፋዊ መልክ እያለ አላህ ስብሐነሁ ወተዓላ አዟል። እዚህ ላይ በርካታ ይቅርታን ካዘዘ በኋላ ነው ይቅር በሏቸው ታገሱ ብሎ መካ ላይ ለ13 ዓመት ነቢዩ ሙሐመድና ሰሃቦቹ ሲጠቁ ሲገደሉባቸው ጅሃድ አልታወጀም ነበር። ታገሱ አሁን አስተምራቸው ነበር የተባለው እስኪረዱ እስኪገባቸው ድረስ። መጨረሻውን ግን ሙስሊሞችን ከሀገራቸው አሳደዱ፣ እየደበደቡ እያሰቃዩ። ከዚያ በኋላ ነው ነቢዩ ሙሐመድ መዲና ከሄደ በኋላ እንደገና ከዚያ በኋላ ያጠቋቸውን ሰዎች እነዚያን በሃይማኖታቸው ዳግምም አሁን ማጥቃት በፈለጉ ጊዜ ሊከላከል ሄደ። ተከላከለም፣ ድል አደረገ። ግልጽ ነው አይደለም? ድል ባደረገም ጊዜ እንዳለ የመካ ሰዎች እጅ ሲሰጡ የሚገርማቸው የመካ ከሃዲያኖች እነዚያ ሲያሳድዷቸው ሲያሰቃዩቸው የነበሩ ታላላቅ ባለስልጣናቶቹ ሳይቀሩ እዚያ ነቢዩ ሙሐመድ ይበቀለናል ብለው አስበው ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አደረጓቸው? اذهبوا فأنتم الطلقاء አሏቸው። እኔ የበቀል ሰው አይደለሁም፣ ነፃ ብያችኋለሁ፣ ሂዱ እንደፈለጋችሁ አላቸው። ወላሂ ወዲያው እነ አቡ ሱፊያን ታላላቅ የመካ ከሃዲያኖች መሪዎች ሙሐመድ ትክክለኛ የአላህ ስብሐነሁ ወተዓላ ነቢይ ስለሆነ በቀልን የማይፈልግ፣ ዛሬ ይህ ሰውዬ ለራሱ ለግሉ ለስልጣን ለምን ብሎ በነበር እንደዛ ስንዋጋ የነበረው ዛሬ በቀለን ነበር። ነገር ግን የበቀል ሰው አይደለም። ወዲያው እነዛ ሰዎች ሸሃዳ ይዘው እነ ሂንድ ብንት ዑትባ እነ አቡ ሱፊያን ሁላቸው እስልምናን ተቀበሉ። እንደገና ይህን ይመስላል። አላህ ስብሐነሁ ወተዓላ ቁርአን ላይ ባገኛችሁባቸው ቦታ ተጋደሏቸው ያለው ጦር የከፈቱባችሁን ከሃዲያኖች ለማለት ነው። ግልጽ ነው አይደለም?
እውነት ነው።
ነገር ግን ሰላማዊ የሆኑ የሌላ እምነት ተከታዮችን መልካም እንድትውሉላቸው ሁሉ ያዛቸዋል።
ሁሴን ጀዛከላ ኸይር። አንድ
ይህ ማለት ታዲያ ሁሉንም ግደሉ የሚለውን ነው ብለው የሚያራግቡት ሰዎች አይጋጭባቸው? ምክንያቱም አምላክ አላህ ስብሐነሁ ወተዓላ ቁርአን ላይ ምን ብሏል? አሁን ባልኳችሁ መሰረት ሰላማዊ የሆኑ የሌላ እምነት ተከታዮችን መልካም እንድትውሉላቸው ሲያዛቸው ምን አለ? ሱረቱል ሙምተሒና ላይ ላ የንሃኩም ላሁ ዐን ለዚነ ለም ዩቃቲሉኩም ፊዲን አለ። እነዚያ በሃይማኖታችሁ ምክንያት ያልተዋጓችሁን ከሃዲያኖች ለእነርሱ መልካም መዋልን አልከለክላችሁም አለ። ወለም ዩኽሪጁኩም ሚን ዲያሪኩም አን ተበሩሁም፣ መልካም ብትውሉላቸው አልከለክላችሁም፣ ዋሉላቸው እንዳውም አለ። ግልጽ ነው አይደለ? የሌላ እምነት ተከታይ ቢሆንም በሃይማኖትህ ምክንያት አዛ እስካላደረገህ ድረስ መልካም ዋለለት ብሎ ያዘዘ ሃይማኖት ግልጽ ነው አይደለ? ነገር ግን እነዚያን ተጋደሏቸው ያለው ምን አይነቶቹን ነው? መጥቶ በሃይማኖትህ ምክንያት ሊያጠቃህና ሊገድልህ ሊነጥቅህ የፈለገን ሰው ነው። ይህ ደግሞ አንተም ለራስህ የምታምንበት ነገር ነው። በማዕተቤ የመጣ እጋደላለሁኝ እንጂ እያልክ አይደለ እንዴ? ታዲያ ሰዎች ሙስሊሞችን በእስልምናቸው ሊያጠቃቸው የመጣን አካል ቢከላከሉና ጅሃድ ቢያደርጉበት ለምንድን ነው የምትቃወመው? አንተ ለራስህ የምትወደውን ነገር። ግልጽ ነው አይደለም? ኩን ሙንሲፈን። እሺ መርሐባ።
ሁሴን ጀዛከላ ኸይር። አንድ ጊዜ ማለት ነው፣ አንዳንድ ጊዜ comment ን አየት እያደረግክ ማለት ነው። በ comment አንተን የምትሰጠውን ትምህርት እንዳናዳምጥ ስራ የሚሰጡን ሰዎች አሉ። ይኸው እዚህ ላይ ፋኖ down down እያለ የሚጽፍ ሰው አለ። የኢማራት እንትን የያዘ ባንዲራ፣ እሱን mute አድርግልን እንዳላ ብለህ mute አድርግልን አንድ ጊዜ።
Mute አድርግልኝ።
የእሱን comment የምናይበት እናንተ ነው እንዳይጽፍ ማለት ነው። Mute አድርገው።
Mute አላደርግም። ነገር ግን አትጻፉ። እኔ እመክራለሁ እንጂ ሰዎችን አላስወጣም።
እየጻፈ ነው እሱ እኮ ለእሱ ሲመልሱ ልጆች እያዳመጡ አይደለም። ገብተዋል።
እሺ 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 መርሐባ።
ለዛ ነው። እና ሌላው ደግሞ okay፣ ሌላው ደግሞ ምንድን ነው ስለ
እሺ እንዲህ አይነት የዘረኝነት እንትን አትጻፉ እዚህ። እሺ እኛ ሙስሊም ነን። እኔ ስለ እስልምና ነው የምሰብከው።
እንደዛ ለማለት
ለዘርህ ምናምን አይመለከተኝም። ግልጽ ነው አይደለ?
እሺ። እና አንድ ደግሞ የምነግርህ ነገር ምንድን ነው?
መረጋጋት። እኔ እዚህ የመጣሁት የማንንም ጎፈሬ ላበጥር አይደለም። ስለ ግለሰብ፣ ስለ group፣ ስለ ምናምን ላወራህ አይደለም። ስለ ኃያሉ ስለ አምላኬ ስለ አላህ ስብሐነሁ ወተዓላ እርሱ ስላወረደው ብቸኛው መለኮታዊ ሃይማኖት ስለ እስልምና፣ ስለ ታላቁ ነቢይ ስለ ነቢዩ ሙሐመድ እና ስለ ነቢያቶች አስተምህሮ ልሰብክህ እንጂ ለዘረኝነት እዛ ጠጃም ስበክህ ማንም ሰካራም ማለት ነው። ማታ ሲለጋ ሲለጋ ያድራል። ይሄንን እንትን ከዛ ጠዋት መጥቶ ለሚለፈልፍበት ፖለቲካ እዚያው ሌላ ቦታ ትሰማለህ። እሺ
ጀዛከላ ኸይር ሁሴን። ሰርታም ከሆነ ቪዲዮ አላየሁም። ስለ ኢድ ሰላት አሰጋገድ ብዙ ማናውቅ አለን እና በእርግጥ እኔ እሰግዳለሁኝ በቅርብ ነው፣ ቅርብ የማይባልም ከሰለምኩ አልሐምዱሊላህ ቆየሁ አንድ አስራ ምናምን ዓመት ይሆነኛል። ግን ዩቱብ አይቼ ነው የምሰግደው። ገብቶሃል? ስንት ጊዜ ተክቢር እንደምናደርግ ካልሰራ ቪዲዮ ብትሰራልን ደስ ይለኛል፣ ለማናውቅ ሰዎች ማለት ነው።
እሺ፣ መርሃባ። ስለ ዒድ ሶላት አሰጋገድ ቪዲዮ ሰራላችኋለሁ ወይንም በዚሁ ልንገራችሁ ባጭሩ። በዚህ መልኩ ነው የምትሰግዱት። በመጀመሪያ ልትሰግዱ ስትመጡ የዒድ ሶላትን እንደምትሰግዱ በልባችሁ ትነይታላችሁ። የዒድ ሶላትን እሰግዳለሁ ብለህ በልብህ መነየት ብቻ ነው የሚጠበቅብህ። ለብቻችሁ የምትሰግዱ በምን ሁኔታ እንደምትሰግዱ ልንገራችሁ።
በሜዳ ላይ ሄዳችሁ ከሙስሊሞች ጋር ለመስገድ ያልተመቻችሁ ሰዎች ማለት ነው። ለምሳሌ ሴቶች በሆነ ምክንያት ልትቀሩ ትችላላችሁ። ቤታችሁ በአካባቢያችሁ የሚሰገድበት ከሌለ፣ ግልጽ ነው አይደለም? የዛን ስትሰግዱ እንዴት እንደምትሰግዱ ሙሉ ልንገራችሁ፣ ልብ ብላችሁ ስሙ። የዒድ ሶላት እንደምትሰግዱ በልባችሁ ትነይታላችሁ። ከዚያ አላሁ አክበር ትላላችሁ። ከዚህ የመጀመሪያው ተክቢረቱል ኢሕራም ይባላል። ከተክቢረቱል ኢሕራም በኋላ በተከታታይ 6 ጊዜ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ በአጠቃላይ 7 ተክቢራ ማለት ነው። የመጀመሪያው ተክቢረቱል ኢሕራም እና ከሱ በኋላ 6፣ በአጠቃላይ 7 ተክቢራዎች። ከዚያ በኋላ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ትልና الحمد لله رب العالمين ሱረቱል ፋቲሃን ትቀራለህ። ከጨረስሽ በኋላ ከቻልሽ سبح اسم ربك الأعلى ን መቅራት ሱናው ይህ ነው። ካልቻልሽ ደግሞ የምታውቂውን አጭር ሱራ መቅራት ይቻላል። ከዚያ በኋላ ከጨረስሽ በኋላ ሩኩዕ ትወርጃለሽ። ከዚያ በኋላ سمع الله لمن حمده፣ ከዚያ ወደ ስጁድ፣ ከዚያ ወደ ሁለተኛው ተክቢራ ስትመለሽ ደግሞ ወደ ሁለተኛው ረክዓ ስትመለሽ አላሁ አክበር አልሽ አይደለ? ከዚያ በተከታታይ 5 ጊዜ ትላላችሁ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ በአጠቃላይ 6 ማለት ነው። መጀመሪያ ስትነሱ የምትሏት ተክቢር አለች። ከእርሷ በኋላ በተከታታይ 5። የመጀመሪያው ስንት ነው? የመጀመሪያው ተክቢረቱል ኢሕራም 1፣ ከእሱ በኋላ በተከታታይ 6። በአጠቃላይ የመጀመሪያው 7 ተክቢራ፣ የሁለተኛው በአጠቃላይ ስንት ተክቢራ? 6 ተክቢራ ማለት ነው። በአንድ ነው የሚለያዩት። እሺ አስተውሉት። ከዚያ በኋላ ይህን ከጨረሳችሁ በኋላ አልሐምዱሊላህ ረብል ዓለሚን ጨረሳችሁ። ከዚያ በኋላ ማንን ሀል አታከ ሐዲሱል ጋሺያን መቅራቱ በላጭ ነው፣ ሱና ነው። ያልቻለ የምትችሉትን አጭር ሱራ መቅራት ትችላላችሁ። ከዚያ በኋላ ሩኩ ወርዳችሁ፣ ከዚያ ስጁድ፣ ከዚያ በአጠቃላይ ጨርሳችሁ ማሰላመት ነው። ኸላስ ይህ ነው የዒድ ሶላት አሰጋገድ። በዒድ አልፍጥርም በዒድ አልአድሓም ልክ እንዲሁ ነው የምትሰግዱት።
እሺ አመሰግናለሁ። ጀዛከላሁ ኸይር። አላህ ያፍቅክ ኢንሻአላህ።
ኢንሻአላህ በቪዲዮ እሰራላችኋለሁ።
ሁላችሁም
እሺ በቪዲዮ እሰራላችኋለሁ በደንብ እንድትረዱት ዘንድ።
እሺ።
የምን ሶላት ነው? የዒድ ሶላት።
የአረፋም እንደዚሁ ነው አይደለ ሁሴን?
አዎ።
እሺ በጣም ነው የማመሰግነው። ጀዛከላሁ ኸይር። እዚህ ያላችሁ ሙስሊሞች ለሀገራችን ዱዓ አድርጉ፣ ለዓለማችን ዱዓ አድርጉ። መስጂድ አቅሷን እያያችሁ ነው። ሁላችንም ዱዓ እናድርግ፣ በዱዓ እንተዋወስ። በጣም ነው የማመሰግነው። አላህ ያፍቅክ።
እሺ እሺ። እምቢ ስንት ረካ ነው? 2 ረካ ነው። 2 ረካ ነው። የዒድ ሶላት የሚሰገደው ሜዳ ላይ ነው። እሺ ነቢያችን ሰለላሁ ዐለይሂ ወሰለም በሜዳ ላይ እንዲሰገድ አዘዋል። በጣም በርካታ ሰው ስለሚሳተፍበት የግዴታ ሜዳ ላይ ቢሆን መልካም ነው። ውጭ ሜዳ ላይ ሰግዳችሁ እንዳትሰግዱ የሚከለክላችሁ ከሆነ ለምሳሌ ጭቃ ከሆነ ሌላም ነገራቶች መስጂድ መስገድ ችግር የለም። ቤት መስገድስ ይቻላል ወይ ይላሉ። በአካባቢያችሁ ሙስሊሞች የሚሰግዱበት ሜዳ ካለ በዚያ ወጥታችሁ እንድትሰግዱ አዘዋል ነቢያችን ሰለላሁ ዐለይሂ